ሰላም ጤና ይስጥልን። የተወደዳችሁ የፎርፌ ሚዲያ ተከታታዮች፣ እንግዲህ በየሳምንቱ አዳዲስ አስገራሚ ሰዎችን ይዘንበት የምንቀርበው ሰዓታችን ላይ ደርሰናል። ዛሬ አንድ እጅግ በጣም ታዋቂ ጠላፊ ይዘንላችሁ ቀርበናል። መቼም ለእናንተ መንገር ከባድ ነው። እኚህን ጠላፊ የማያውቅ ሰው የለም። ይናገሩ እንደልባቸው ነው፣ እንደልባቸው ይናገሩ ነው። እንዴት ገለበጥኩት?
ግድ የለ፣ ያው ነው። እንደልባቸው ይናገሩ፣ ይናገሩ እንደልባቸው።
እንደልባቸው ይናገሩ። ዛሬ እንግዳ ያደርጊያቸዋለሁ። እስኪ ከሳቸው ጋር አጠር ያለ ጭውውት ይኖረናል። ተከታተሉን። ፎርፌ ሚዲያን subscribe እያደረጋችሁ ይመቻችሁ። አው እንግዲህ እንደ ልባቸው ይናገሩ፣ ይናገሩ እንደ ልባቸው።
ገለባጠው ያው ይናገሩ እንደልባቸው፣ እንደልባቸው ይናገሩ። ያው ስም ላይ ምን ችግር አለ? አይጠለፍ፣ ሰው እኮ አይጠለፍም።
እኔ እንግዲህ በጣም ደስ ብሎኛል እንግዲህ በመሆኖት። በጣም ብዙ ሚዲያዎችን እንደመለሱ ሰምቻለሁ። እግዚአብሔር ያክብርልኝ በእውነት እሺ ብለውኝ እንግዲህ ለመሆን ስለተዘጋጁና ያሉትን ሀሳብ ሊያካፍሉልኝ ስለሆነ መጀመሪያ ማመስገን እፈልጋለሁ።
እውነት ነው፣ እውነት ብለሃል። በእውነቱ ነው የምልህ። እኔ አሁን 10 እንዲህ አሁን ምንድን ነው ያልካቸው?
ሚዲያ።
ሚዲያዎች 10 ነው የመጡት። አሁን እኔ ጋር 10 ሲመጡ እኔ ደስ አይሉኝም። እኔ ተመጀመሪያ ሰውን ሳልፈር የማደርገው ሲደውልልኝ ነው።
መጀመሪያ።
አዎ፣ ባህሪውን አጠናለሁ። ገባ? በድምፁ ውስጥ ባህሪውን አውጠነጥናለሁ።
እኔ አሁን ከጥያቄው መጀመሪያ እንዲህ interview ላድርጎት ከማለት በፊት ቅቅል እንብላ ወይ ብያለሁ ምናምን። ይሄ
አየህ፣ አየህ፣ እውነት ነው። ጥሩ ልጅ ነህ አንተ። እና ዘጠኙን ነው የመለስኩት። አሁን አንተ 10ኛው ነህ። እሜል ነው ያንተ ቴሌቪዥን። እሜል ነው ያልከኝ?
ኢሜል እኮ መጻጻፊያ ነው።
ሌላ ነው ለካ፣ ሌላ። በኢሜል ልኬልሃለሁ ያሉኝን እኮ ነው። መሸለት ተሸለትኩ። ሸለተኝ። ምን ያንተ ምን ነበረ?
የኔ ባቡጋንጃ ነው።
ባቡጋንጃ ስትል ነው ራሱ። ምንድን ነው ኡጋዱጉ ነው የመጣኸው?
አዎ፣ ከአዘርባጃን ኡጋዱጉ።
ኡጋዱጉ።
አዘርባጃን ኡጋዱጉ። ከዛ
ድምፁም ጥሩ ነው ስሙ ኡጋዱጉ። ከዛ ነው የመጣ። ከዛ ስለመጣ ይሁን ደስ ይላል። ይሄ ያውቃል ስለ ጠለፋም የተሻለ እውቀት አለው ብዬ ነው አንተን የተቀበልኩት።
አዎ፣ በጣም አመሰግናለሁ።
ችግር የለውም፣ ችግር የለውም።
እንትን እንዳለን ወደ ጥያቄዎቼ ልግባ።
ግባ፣ ግባ።
መጀመሪያ እንግዲህ ጠለፋን ሲጀምሩ የመጀመሪያው ግልገል ከእናቷ ነጥለው እንደጠለፉ ሰምቻለሁ። እንዴት ነበር የዛኔ? ከባድ ነበር ጅማሬዎት፣ የጠለፋ ጅማሬዎት?
አዎ፣ እንግዲህ ምንድን ነው፣ ግልገል በባህሪዋ ከእናቷ አትነጠልም። ጡቱንም ምኑንም ትጠባለች። እናቷ የበላችውንም ይሄ ምንድን ነው ትበላለች። አትክልቱን ምኑንም። ኋላ እንዲህ ብዬ ሳይ እንዴት ልነጥላቸው አልኩ። ግልገሏን ተናቷ ነጥዬ እናቷን ልጥለፍ፣ ግልገሏን ልጥለፍ አልኩኝ። ተራስህ ጋር ታወራ የለ?
ልክ ነው፣ ልክ ነው።
ይሄ ደግሞ ተመለካት ይጀምራል፣ ታስተሳሰብ ይጀመራል።
ልክ ነው።
ኋላ ላይ ግልገሏን ትነጥላት አልነጠልም አይነት ባህሪ ያሳየች። ግልገሏን ሳብ ሳረጋት ለምን እሷን መያዝ እናቷንም እንድትመጣ ማድረግ ነው። ጠለፋ አይደለም። ለምን ግልገሏን ስትይዝ እናትየው ግልገሌ ብላ ትመጣለች። ደግሞ እናቷን ስትጠልፍ ደግሞ ግልገሏ ደግሞ ጦቴ ብላ ትመጣለች።
አስቸጋሪ ነው።
አሁን ተቸገሩ። የትኛዋን ልጥለፍ? ዲህ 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 ተወዛገቡ። በኋላ አይ ጨከኑ አልኩ። ጨከኑ አልኩ።
ልጅቷን መጥለፍ።
አዎ፣ ለጠለፋው እንደው እንዲህ ለመያዝም ልጅቷ ነች የምትሻለው አልኩና ልጅቷን ጠለፍኩ።
ግልገሏን፣ አዎ።
እንግዲህ ጅማሬ በቃ በልጅቷ ነው። ልጅቷን አመጣው ጠለፍኩ። ትንሽ ቀለቧ ቀለቧ ያስቸግራል።
ያው እንግዲህ የሚያግዙት አካል የለም።
ለምን
በዚህ ጠለፋ ውስጥ ብቻዎትን ነው የሚጠልፉት?
ኧረ ሰው ታስገባት ጥሩ አይደለም። የተለየ ጥቅም ብዙ ጥቅም ያገኘህ ነው የሚመስለው።
ኮሚሽኑ።
አዎ፣ ብዙ ጥቅም ያገኘህ ነው የሚመስለው። ግልገሏን ጠለፍኩ።
የበግ ያሉ ይመስሉኝ።
አይደለም፣ የበጉ ነው እንጂ የበግ እንጂ ግልገል የበግ ነው እንጂ።
ግራ ያጋቡ።
አይ
ቅቅል አደረጉብኝ።
ቀላቀልኩብህ። ምንድን ነው በጠለፋ ውስጥ ብዙ ጊዜ ስታሳልፍ ይቀላቀልብሃል፣ ይቀላቀልብሃል።
ፍየሉ በግ ይሆናል።
አዎ፣ በጉም የዋህ ፍየሏም ትፈጥንብሃለች። ደግሞ በግ ደግሞ ጠልፈህ ስታስቀምጣቸው ፍየሏን በግ ትሆናለች። እዛ በቃ ጨቆን ታደርጋቸው የለ እንደሱ ስለሚሆን ይጨቆናሉ።
ብቻቸው ስለሆነ የሚቀመጡት
እና ምንድን ነው ልልህ የፈለኩት እንግዲህ በኋላ ላይ እንዳልከው ኮርማ አስቸጋሪ ነው።
አካባቢው ያስቸገረ ኮርማ ነበር።
አካባቢው ላይ ኮርማ አስቸጋሪ ነው እና ማህበረሰቡ ቢጠለፍልን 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 የሚል ሹክሹክታ ሰማሁኝ እያሉ ነው የሚል ነገር ሰማሁኝ። ይህን ኮርማ ለምን አልጠልፈውም? ደግሞ ቆንጆ ነው ቀለሙ ይሄ ቡራ ቦሬ ነው፣ ቡራ ቦሬ ነው። በዚህ ዳማ ቡሎ፣ አዎ፣ ዳማ ቡሎ፣ ዳማ ቡሎ ዘፈኑን አስታወስከኝ።
ዳማ ቡሎ የሚባል አይነት።
ዳማ ቡሎ እሱን አስታወሰኝ እና በኋላ ከለሩ ለጠለፋ ይስብሃል ይስብሃል። ቀስ አልኩና ይሄንን ኮርማ እንዴት ልጥለፈው አልኩ። ኮርማ እንግዲህ ብዙ ጊዜ ይሄዳል፣ ደግሞ ይሄዳል፣ ኮርማ ይሄዳል።
ያስቸግራል። ባህሪው ወዴት?
ወደ ሴቶቹ ይሄዳልና ነጥለህ ለመጥለፍ ትቸገራለህ። ገብቶሃል? ይሄዳል። ኮርማ አይደለ? እንዲህ ሲጠቃቆ ኮርማ ይፈለጋል እና ይንቀዠቀዣል። በኋላ ነጥለህ ያንን ስሜት ወደ ይዘህ ተቆጣጥረህ መጥለፍ አለብህ።
ተቆጣጥሮ
ያስቸግራል አለ ዘንድ ነው የሚገለጥለው፣ እንዴት ነው የሚያነሳት? ኋላ እሷን ቅርጣ ሲያስኩኝ ኮርማውን ጠለፍኩ እልሃለሁ። አካባቢው ላይ ያሉትም እንደዚህ ላቦቹ ጊደሮቹ ተረጋጉ። አካባቢው አቤት ይሄ ሰውዬ እንደው ኮርማውን የጠለፈ ከዚህ በኋላ የማይጠልፈው ነገር ምን ይኖራል እያለ በቃ ሰበብ ማውሪያ ያደረገኝ። በኋላ ምንድነው በዓል ደረሰ። በዓል ደረሰና አካባቢው ላይ ምን ልጠልፍ ነው? ምን ልጠልፍ?
ቅርጫ ጠለፉ የተባለው ቅርጫ ጠልፈዋል የተባለው ነገር ነው እንዴ?
መጀመሪያ ቅርጫውን ነው፣ ቅርጫውን ነው
ማለት እኔ አሁን ጭምጭምታ ነበር የሰማሁት። ቅርጫ ሁሉ ጠልፈው አካባቢ ሰው በጣም ነበረ፣ በተለይ የተቸገሩ ሰዎች በቅርጫ ጠልፈው በጣም ተደስተዋል።
አዎ፣ ቅርጫ ምንድን ነው የጠለፍኩት? መያዣውን።
መያዣውን ነው የጠለፉት እንዴ?
ሌላ አይደለም፣ መያዣው ቅርጫውን ነው።
ከነስጋው መስሎኝ። ቅርጫቱ እኔ እኮ ቅርጫ ሲባል ይሄ ለህዝብ የሚከፋፈለው
ቅርጫቱን። አይደለም፣ ቅርጫውን ነው። ቆንጆ አድርጌ እሱን ጠለፍኩ። ለምን ትለኝ ይሆናል፣ ለምን ትለኝ ይሆናል። ሰው ምስኪንን አያስታውስም። ያኔ ቅርጫውን የመያዣውን ስትወስድበት በምን ይወስደዋል?
ድሃውን ያስታውሳል።
ድሃውን ያስታውሳል።
ስለዚህ መያዣው ነው ዋናው
መያዣው ነው። ሞላ አድርጎ ወደ ቤቱ ይዞ ከሄደማ ይጠግባል።
በእውነት በእውነት እንደ ልባቸው ይናገሩ። በእውነት በጣም ነው እኮ የሚገርመኝ።
ይገርምሃል። በቃ እንዲህ ነው በቃ ጠለፋል።
በጣም እየተገረምኩ ነው እውነት ለመናገር። ግን ምንድን ነው ከኮርማው በኋላ እንስሳ ላይ ብዙ አልቆዩ የሚባል ነገር አለ።
አንበሳ አንበሳ
ወደ ሰው ነው የገቡ። ወደ ዱር እንስሳ ገብተዋል። ከቤት
ወደ ዱር እንስሳ ገባ። አንበሳ ጠለፍኩ። አንበሳ አንበሳ
በእውነት በእውነት የተለያዩ ሚዲያዎች መጥተዋል። አንዳንድ ግን አሁን ቢቢሲም፣ ሲኤንኤንም፣ አልጀዚራም፣ ክሮስፖንዴም በተለይ ኮሮስፖንዴ
ሌላ ዚራ መጥቷል። ሌላ ዚራ የሚባል አልጀዚራ፣ ሌላ ዚራ ምን እንዝራ፣
ሌላ ዘራ ማለት ይሄ በረሮ የሚያዞሩት ነው እሱ ዘራ የሚባለው
ሚዲያ መጥቷል። እኔም
እኮ ግን ያልተናገሩት ብዙ መረጃ እንዳለ አሁን ስለ አንበሳው እኔ ታሪክ ሰምቻለሁ።
ጠልፌያለሁ። አንበሳ
ደቦሉን ነው ወይስ እንዴት ነው? አሁን እዚህ ጋር ማወቅ አለበት።
አይ ደቦል
እኛም ግራ እየተገባ ነው። ደቦል ነው የተጠለፈው።
ደቦል እኮ ልጁ ነው። ደቦል ልጁ ነው።
አባትየው ታዲያ ማን ነው?
አንበሳ በባህሪው አሁን አንበሳ ላይ ተቸግሬያለሁ። እውነት ነው የምልህ።
እኛም አሁን እየተቸገርን ያለ ነው ማለት ሀሳቡ አሁን እርሱ ብቻ እኛም እየተቸገርንና ጥርት አድርገው ለህዝቡ ያቀርቡ። አንበሳውን ከየት ነው? ከጫካ ነው? አንበሳ ግቢ ነው?
ከጫካ አንበሳ ግቢማ ወሰዱት እኮ ድሮ እዛ ነበር ምን ሆነህ ነው?
የሚጠልፉት፣ እዛ እየሄዱ ነበር።
እጠብቃለሁ ሰው ጭር እስከሚል አሁን ህጻናቶች ይዘው ይመጣሉ፣ አባት እናቶች አይደለ? ሰው ጭር እስከሚል እጠብቅህልህና አንበሳ ግቢ 6 ኪሎ ያለው እቆይልህና ጥግ ላይ ይሄዳለሁ። ጥግ ላይ ይሄድልህና ዲህ በትኩረት
እንደው ምን ያህል ጊዜ ይፈጅቦታል? እንደው አንበሳ ለመጥለፍ ምን ያህል ጊዜ ፈጀቦት? አሁን እሱን ብናውቀው ጥሩ ነው።
መጀመሪያ ትኩረት ማድረግ ነው። እንዴት ነው የምጠልፈው ብለህ ትኩረት ማድረግ ነው። እንዳልኩ አንበሳ ግቢ እኮ
አይ ቀጥታ ለምን አሁን መልሱን አይሰጡኝም? እኔ አሁን እየጠየቅኩት ያለሁትና እርስዎ የሚመልሱት ነገር ትንሽ እየተጋጨብኝ ነው። እንደልባቸው ይናገሩ። ምን ያህል ሰዓት ነው የሚፈጅቡት? አንበሳ አንድ አንበሳ።
አንድ አንበሳ? ቀላል ነው፣ ቀላል ነው። እንደው ልጥለፈው ብለህ ተቤት ተነሳ፣ በቃ ልጥለፈው ነው ያልከው። እንዲያው ቢያንስ የ30 ደቂቃ ጊዜም አይፈጅብህም።
ኧረ
ወድ አፈፍ ነው።
እውነት እንግዲህ ተመልካቾች የሚያስገርም ነገር ነው። በ30 ደቂቃ ነው እንግዲህ አንበሳን የሚያደርጉት።
እውነቴን ነው የምልህ። ጤል አድርጌው እቤት ቁጭ ነው።
በቃ ጥልፍ ነው።
እንደ ጠረጴዛ ላይ አምጥቼው ቁጭ ነው በቃ። ሲያየኝ ራሱ ይገርመዋል። እንዲህ በ30 ደቂቃ ውስጥ እንዲያጠለፉ ይላል። በቃ የሚናገር ይመስላል ራሱ ቁጭ ብሎ በ30 ደቂቃ ውስጥ ታንበሳ ግቢ መኖሪያ ቤት ይላል ራሱ።
በጣም ብዙ
ባህል አለ፣ ብዙ ነው፣ ብዙ ነው። እውነት የእንስሳቱን አልነግርህም። በኋላ ሰለቸኝ።
እንስሳ መጥለፍ።
እንስሳ መጥለፉ እንዲሁ ሰውም ምነው ይሄ ሰውዬ ደግሞ እንስሳ ላይ ብቻ ነው እንዴ እያለ ሲል ወደ ሰው ዞርኩ።
ለመጀመሪያ ጊዜ እንግዲህ ወደ ሰው ከመጣን ለመጀመሪያ ጊዜ እንግዲህ ዓለምን በጣም ሲያስቸግር የነበረውን አሸባሪ ቢንላደንን እንደጠለፉት ነው የመጀመሪያው ጊዜ የሰማነው። እንዴት ነበር ቢንላደንን በምን መልኩ ነበር የጠለፉት? እንዴት ከባድ ነበሩ የጠለፋው ሂደት? ምክንያቱም አሜሪካ ሁሉ የተቸገረችበት ነው ቢንላደን። እርስዎ በሰዓታት ውስጥ ነው ጠልፈው ያስቀመጡት ነው የሚባለው።
ቀላል ነው፣ ቀላል ነው። ቢንላደንን እነሱ
ከነ አልጋው ምናምን ነው የሚባለው ነገር አለ። እንደተኛ ነው የተጠለፈው
እንዴ ምን ሆነህ ነው? መረጃው እያለህ ለምንድን ነው እኔን እንዴ? ታውቀዋለህ እኮ ሁሉን ነገር። አይ ህዝቡም ቢሆን እኮ ያውቀዋል። ቢንላደንን እንዴት ነው የጠለፍከው ነው አይደል ያልከኝ?
አዎ።
ትህትና፣ በትህትና ሄድኩኝ። በአባታዊነት ሄድኩኝ። ቢንላደን እንደዚህ እንደሚሉት ክፉ እንዳይመስልህ።
በምክክር ነው የተጠለፈው።
እንዴ መሬት በለው።
ቢንላደን።
ቢንላደን መሬት መሬት።
ቢንላደን የትኛው? እዚህ ሳምቡሳ ቤት ያለውን እኮ አይደለም እያልኩት ያለሁት። እዚህ ጋር ሳምቡሳ የሚሸጠው ቢንላደን ሳይሆን ቢንላደን ይሄ ኦሳማን ነው እያልኩ ያለሁት። ኦሳማ ቢንላደን።
ይሄ የሚዋጋውን አይደለ እንደ መሰለኝ። ይሄ ከአሜሪካ ጋር ይሄ የነበረው ዓለም አሸባሪ ያሉትን በትህትና።
እሱ ነው መሬት? መሬት ነው።
ወይ ጉድ! መሬት እንደውም ያቃጥላል እያልኩ ሄድኩኝ። ቢንላደን አልኩት።
እሺ።
ልጥለፍህ ስለው
በአረብኛ ነው። ለአፉሽ ማለት
ላፉሽ ባሊኒ ቢንላደን አልኩት። የጢም ረጅም አይደል? ጠላፎኝ አለ ሙሽካሪኒ።
ቋንቋም ስለሚችል።
ኧረ ሄድኩኝ። 20 ደቂቃ አልፈጀም።
ተጠለፈ።
አስገባሁት አያስገባሁት ታንበሶቹ
ቁጭ ግን ተግባብቶ አሁን እኔ የሚገርመኝ ነገር በግ ጠልፈዋል፣ ፍየል ጠልፈዋል፣ ኮርማ ጠልፈዋል፣ አንበሳ እንደነገሩኝ ዘንዶ፣ አዞ፣ አራዊት የቀረ ነገር የለም።
አዎ።
ሰው ግን ከነሱ ከተጠለፉት ጋር አብሮ ቁጭ ሲል እርሱ አንዴ ከጠለፏቸው በኋላ ተስማምቶ ነው የሚኖሩት ነው። አይጣሉም።
እንደ ምን ሆነሃል? የሚገርምህ እኮ ሰው እንስሳው ተሰው ጋር ተስማምቶ መቀመጡ ነው የሚብሰው አውሬ እኮ እየተጠለፈው ሰው ነው እኮ።
እኮ እሱ ነው እኮ።
በዚህ ዘመን እውነቴን ነው የምልህ። አሁን ከብቶ እንደዚህ የጠለፍኳቸው ይመጡና ልክ እንደው የጠለፍኩትን ሰው አሁን ቢንላደን ሲያይ አንበሳው ፈራ። አንበሳው እንግዲህ አንበሳ ነበር የሚፈራው አይደል እንዴ? አንድ ቦታ ነው የማደርጋቸው። ይገርምሃል።
አንበሳው ማንም ፈራ? ቢንላደን።
ቢንላደን ሲያየው ገና ቢንላደን ቢንላደን።
አንበሳው።
በአንበሳኛ ቋንቋ አዎ፣ የአንበሳኛ ቋንቋ አለ።
አለ።
አሁን የአንበሳኛ ቋንቋ የምንለው አለ፣ የፍየልኛ አለ።
ዘንዶኛ።
ከተጠለፍኩ በኋላ ቋንቋቸው አለ። ቢንላደን ቢንላደን አለ አንበሳው አለው።
መልስም አልሰጠው ንቆት።
አለ ቢንላደን ኮስታራ ነው ውስጡ እንደው መሬት ነው ያልኩህ። ሲገባ ኮስታራ። በኋላ እሱን ከጠለፍኩ በኋላ ወደ ሀገር ውስጥ መጣ። አሁን ሀገር ውስጥ ይወራል። ተጠለፉ።
በተለይ አሁን ከቅርብ ሰሞን በኋላ በጣም ብዙ በተለይ የገቢዎች ባለስልጣን እንደተጠለፉ።
ሮሮሮሮ እሱ ግርማ ሞገሱ።
እርስዎ ነው የጠለፉት እንዴ?
አዎ። አዎ። ንግግር ሲያደርግ አየሁት።
ሹመቴ ይጽናን፣ ሹመቴ ይጽናን፣ የጉምሩክ ሹመቴ ይጽናን።
ሹመቴ ይጽናን። ቴሌቪዥን ላይ አየሁት።
መጀመሪያ።
ኮት አድርጓል። እንደው ኮት አድርጓል። እንዴ ታስታውሳለህ?
አዎ።
ኮት አድርጓል።
ይሄ ኦሞ color።
ኦሞ color። ወይ ወይ ወይ፣ እንኳን አንተ ጠየቀኝ። ላወራ ያሰብኩትን እንኳን አንተ እያወራህ ነው። ጠላፊ ነበር እንዴ?
አያው እኔ ጠላፊዎች ይከታተላሉ።
እሰይ። ከዛ ኦሞ color ነው ያደረገው። እንዲህ ብሎ በቴ ጓጓ።
ለጠለፋ።
ይሄን ሰውዬ እንደው ይሄን ሰውዬማ ሰው እንደውም ስጓጓ ከጎን ያሉት ለትዳር ነው እንዲህ ይላሉ። ጠለፋ ወንድ ልጅ አሁን
ጊዜው ተበላሸ እኮ፣ ጊዜው ተበላሸ።
ኋላ ደግሞ ጎቦ color ወዳለሁ ሲገጣጠም ኋላ ይሄን ሰውዬ አልኩና በነጋታው አላደርኩም፣ እሱም አላደርም። ቆልፌ ቁጭ ሰው ወዲያ በሚዲያ ተጠለፈ ብሎ ማውራት።
ጉድ ነው።
በኋላ አንተ ጉምሩክ አሁን እሱ ነው የምትለው። በኋላ አንዳንድ ባለስልጣናት አልጠፉ እየተባለ ይወራ
አለ አለ። አሁን ወደ ሰባት ስምንት በሰሞኑ የጠፉ አሉ።
እኔ ነኝ።
አሉ ተጠልፎ።
ለደህንነታቸው ነው። አሁን እነሱ ምንድን ነው ያደርጉት? ተከብቶቹ ለይቻቸዋለሁ። ከብተኛ ባህሪ እንዳይላበሱ ለይቻቸዋለሁ። ብቻ ነው ያደረኳቸው እንጂ ለደህንነታቸው ስል አንድ ቦታ ብዙ ነው። ብዙ ባለስልጣን እውነቴን ነው ብዙ አሁን እስካሁን እየተወራ ያለ ኧረ እሳቸውን የጠለፉት፣ ኧረ እሳቸውን የጠለፉት ይባላል። ለአንዳንድ ወዳጆችም ነግሬያቸዋለሁ እና መጥተው ያዩ አሉ የጠለፍኳቸውን ዝም ብዬ።
አሁን evidence የሚባል ነገር አለ። Evidence ያውቃሉ አይደል?
ምንድን ምንድን ምንድን
እ? ማስተማመኛ ነው። በአማርኛ ማስተማመኛ አለ ብዙ ቋንቋ ይችላሉ ብዬ ነበር።
ነው? Evidence አልደረስኩበትም። Evidence ን አልደረስኩበትም።
እሺ እንግዲህ ምንድን ነው ህዝቡ በጣም እየጠበቀ ነው ያለው።
ምኑን?
የተጠለፉትን ሰዎች ማየት አለብን። የተጠለፉትን እንስሶች ማየት ይገባናል። ለምንድን ነውስ አፍነው ያስቀመጧቸው እየተባለ እየተነገረ ያለው እና ምን እንደምል አላውቅም።
ወይ አይ ደህንነታቸው እንደተጠበቀ ነው። ይገርምሃል። እኔ ከዛ በኋላ አሁን የሰውን ጨረስኩና ምንድን ነው መጨረሻ ላይ ጠለፍኩት።
አሁን ሰሞኑ እንግዲህ እየተወራ ያለው ሁለት ነገር ነው።
ምንድን ነው?
አንደኛው የቱርክ የአበባ እርሻ ልማቱ ሙሉን ነው አበባውን የጠለፉት የሚባል ነገር ሰምቻለሁ።
አዎ።
እ?
አዎ።
ከዛ ደግሞ አንድ አይሮፕላን እንግዲህ ሰሞኑን ከካዛብላንካ የተነሳ አይሮፕላን ዋናው የመጣሁበት ዓላማ እሱ ነው።
የሱ
እንግዲህ እንደውም አዎ ከካዛብላንካ በፍቼ አድርጎ ጀርመን ሊገባ የነበረውን አይሮፕላን ጠልፈውታል የተባለው።
አይሮፕላን? ረጅም ጉዞ ነው። ረጅም ጉዞ ነው። ረጅም ጉዞ ነው።
አዎ።
እውነት እኔ ተመለሻው
እኮ ከካዛብላንካ ተነስቶ በፍቼ ነበር ጀርመን የሚገባው።
አዎ።
ፍቼ አካባቢ ነው እርሶ የጠለፉት። እንግዲህ አየር ላይ እያኮበኮበ ነው የጠለፈው ይባላል።
አዎ። እንዴ ታየር ላይ ነው፣ ታየር ላይ ነው።
እ?
እውነቴን ነው የምልህ። አንተ ሙሉ መረጃው ነው ያለው። ካዛብላንካ ተነሳና በፍቼ አድርጎ የ6 ሰዓት መንገድ ነው እንግዲህ ሊጓዝ የነበረ ወደ ጀርመን ሊገባ።
ጀርመን።
ጀርመን ፍራንክፈርት ፍራንክፈርት የጀርመን ዋና ከተማ ወሬንቶ ወሬንቶ ላይ ሊወርድ 3 ሰዓት 3 ሰዓት ለ49
ልክ ነው። ኦሪንቶ። ከነ ሰከንዷ ነው የሚይዘው።
2 ሰዓት 49 ሊወርድ ሲል ጉም ጉም ትንሽ ያዘው ጉም ጉም ነበርና እንዲህ ሲይዘው መነጥር አደርጋለሁ እኔ መነጥር።
ግን አሁን መረጃውን ካልተሳሳትኩ ይቅርታ፣ ጉሙ እንደጋረደው እየየው ጉም ጉም የሚለውን ዘፈን ከፍቶ ነበር ይባላል በሲዲ። እውነት ከሆነ ማለት አረ እየየው
እሱን የሳበኝ። እየየው ጉም ጉም
ጉም ጉም
እንደው ጉም ጉም
ጉም ጉም
እና እሱን የሳበኝ speaker አድርጓል። Speaker አውሮፕላን
459 ይባላል speaker ኡ የተገጠመው።
ተጎና ተጎና ጉ ጉ ጉ ይላል እና ያኔ እኔ መነጥር አድርጌ ጉም ጉም ይዞታል። ጉም አሁን እንዳልከው ጉም ጉም የሚለው አደረኩ መነጥሬ ሳየው ልጥለፈው አልኩኝ። በቃ ራሴ ጋር እዛው ነው የወሰንኩት። ቁጭ አልኩኝ። አልፈጀብኝ። እውነቴን ነው።
ምን ያህል ሰዓት?
ጀመርኩት። በቃ 5 ደቂቃ ነው። በአምስት
አይሮፕላኑ
ታዲያ የምናወራው ስለ ባቡር ነው እንዴ?
አይደለም። በ5 ደቂቃ በጣም እኔ ጠለፋ እንትኖት ይገርመኛል። በቃ activity ዎት።
ወይ ጉድ! ዋና መዘጋጀት እኮ ነው። ቀድመ መዘጋጀት ነው። ቀድመ ፕላን ማድረግ ነው። ፕላን ታረክ ምንም ነገር አያመልጥ። በኋላ በ5 ደቂቃ ውስጥ አልፌው ቁጭ።
እንደው አሁን ስልኬንም እየነካካው ነበር። በመሀል ድንገት እያዩ ነበር። Text ኦች እየገቡልኝ ነው።
ይገባል ይገባል።
ማረጋገጫ እንፈልጋለን። ቢያንስ እስከዛሬ ከጠለፏቸው ነገር የተወሰነውን ማየት እንፈልጋለን እያሉ ነውና እስኪ የተወሰነውን ቢያሳዩልን።
ችግር የለም።
ባለስልጣኖቹ ሊሆን ይችላል፣ አበባውን ሊሆን ይችላል፣ አይሮፕላኖቹን ሊሆን ይችላል፣ የተጠለፈው ዘንዶ ሊሆን ይችላል።
ኧረ
እንየው እየተባለ
ኧረ ችግር የለም። ና ና ከእኔ ጋር እንግባ ወይስ እንዴት? እዚህ ብላ
ወዴት ነው የምንገባው?
ወደ ተቀመጡት ወደ ተጠለፉት ሰዎች ጋር ይሄ እንስሳቶች ጋር።
እኔ ከእርሶ ጋር ስለሚተዋወቁ አሁን እኔ ብገባ ሌላ አዲስ ተጠላፊ ልመስላቸው
ለ sample ላምጣልህ። ለ sample ላምጣልህ። አሁን የቱርኩን አበባ አምራች የአበባውን እሱን ቀጥሎ አይሮፕላን ነው።
ይሁን ብቻ ዋናው ነገር ህዝቡ እንዲያየው ነው። ባለስልጣኖቹም ከተገኙ አንድ ሁለት ሳምንት
ችግር የለም፣ ችግር የለም፣ ችግር የለም የኔ ልጅ።
እንግዲህ ያው እንደሰማችሁት ነው። ከባድ ጠላፊ ናቸው። እንደ ልባቸው ይናገሩ። በጣም ብዙ ነገር ነው የጠለፉት። እስኪ አሁን ደግሞ ይዘውልን የሚመጡትን ነገር ለማየት ህዝቡም ጓጉቷል። እኔም እንደናንተ ጓጉቻለሁ። ተጠላፊዎቹን ለማየት ነው። እንግዲህ እስኪ ተጠላፊዎቹ ይመጣሉ።
አስቀመጥኩ አለ መጣሁ መጣሁ። አንተ እንዴ እዛ መሳቢያ ውስጥ ሁሉንም አንድ ላይ አስቀምጫው የቱን ከየቱ ልለየው? የባለስልጣን ይኸውልህ እንግዲህ ይሄ የቱርክ አበባ የሚባለው ነው።
የቱ ነው የተጠለፉት? የጠለፉት በክር ነው እንደሚጠልፉት?
እና በምንድን ነው?
እንዴ ቢንላደንን እዛው አልጋው ላይ ጠለፍኩት ምናምን ያሉት እንዴ በክር ይዘው ሄደው ነው እንዴ?
እና እንዴት ነው የምታስበኝ? ይሄ የቱርክ አበባ ነው። ይሄ ደግሞ ጀምሬው ነው። ለዚህ ነው ቀለል አለልኝ ያልኩህ አውሮፕላኑን። ይሄ ጀምሬው ነው
የጠለፉት።
አዎ አውሮፕላኑ ነው ይሄ። ምን ነው እና እንዴት ነው ታዲያ?
እንዲህ ነው የሚጠልፉት?
ተሰቃለህ?
በእውነቱ ተመልካቾቻችን የሚገርም ጠለፋ ነው ዛሬ የተመለከትነው። ሌሎችም ባለስልጣኖች በዚሁ መልክ ባቡጀዲ ተጠልፈው ተቀምጠዋል። ዘንዶውም አንበሳውም እንዲህ ባቡጀዲ ነው እየተጠለፈ የሚቀመጠው። የዛሬው ፕሮግራማችን ስትከታተሉት የነበረውን ይመስላል። ፎርፌ ሚዲያ እጅግ በጣም የሚያዝናኑ ቅድም እሳቸው እሱ ማናቸው ይናገሩ እንደልባቸው እንደተናገሩት በጣም ብዙ እውቀቶች፣ በጣም ብዙ ጭንቀቶች፣ ብዙ ጭውውቶች፣ ብዙ ውሸቶች አሉበት ለማለት ይከብዳል። ብዙ ነገሮች ግን ይዘንበት የምንመጣበት ይሆናል። Subscribe አድርጉ። አሁንም ይመቻችሁ።